አባል ሀገራት በሚያመጡት ቴክኖሎጂ አጋርነትን ያሳድጋል፣ ትብብርን ያሳድጋል ተብሎ ይታመናል። So ከነዚህ ሀገራት የሚመጡ ፈጠራዎች፣ ከዚህ ሀገራት የሚመጡ ቴክኖሎጂዎች በእኛ ecosystem፣ በእኛ ስነ ምህዳር እንዲመጣ የእኛ ወጣቶች፣ የዘርፉ ሙያተኞች፣ የሚመለከታቸው አካላት ከዚህ መማር እንዲችሉ፣ ትምህርት እንዲያገኙ፣ ልምድ እንዲቀስሙ ከፍተኛ አበርክቶ አለው ማለት ይቻላል። So ስለሆነም ይሄ ከፍተኛ እድል ለእኛ ሀገር ይዞ የሚመጣ አንድ ትልቅ የሆነ event ነው ማለት ነው።
አውደ ርዕዩ በየ2 ዓመቱ በሌሎች አባል ሀገራት በቀጣይ እንደሚደረግ የተጠቀሰ ሲሆን፣ በሚኖረው የሀገር በቀል ቴክኖሎጂ ልውውጥ በደቡባዊ ትብብር ድርጅት አባል ሀገራት የቴክኖሎጂ ስነ ምህዳር በመፍጠር የሀገር በቀል ቴክኖሎጂ ውጤቶቹን ተጠቃሚነት ማሳደግን ዓላማ ማድረጉን በደቡባዊ ትብብር ድርጅት የቴክኒካል ፈጠራና ዲጂታላይዜሽን ማስፋፊያ ዋና ጸሐፊ ዶክተር ሹመቴ ግዛው አመላክተዋል።
ሀገር በቀል ቴክኖሎጂዎች ትልልቅ የዓለማትን ችግሮች መፍታት ይችላሉ። አንደኛ አልተበረዙም፣ አልተከለሱም፣ original ናቸው። ተፈጥሯዊ ይዘታቸው እንደጠበቁ ናቸው። እነዚህን ማልማት ለራሳችን ብቻ ሳይሆን ሌሎች ጥቅም ላይ እንዲውሉ ማድረግ ያስችለናል ነው። ስለዚህ እኛ እያለን እኛ ሰጪ መሆን ስንችል ለምን ተቀባይ ብቻ እንሆናለን? እኛ አልሚ መሆን ስንችል፣ የሰው ኃይል እያለን፣ እውቀት እያለን አልሚ መሆን ስንችል ተቀባይ ብቻ ለምን እንሆናለን? እኛ ለሌሎች ሀገሮች መስጠት፣ ለሌሎች ሀገሮች መሸጥ ስንችል ገበያ ብቻ ለምን እንሆናለን? ስለዚህ ይሄንን shift ማድረግ የሚያስችል አሰራር መቀየስ አለብን ብለን ከያዝናቸው ፕሮግራሞች መካከል አንዱ ይሄ ግሬስፌት የሚባለው ፕሮግራም ነው።